ሩሲያ አንድ ቁልፍ ብቻ በመጫን አሜሪካን በሱናሚ ልናጥፋት እንችላለን እያለች ነው። ሩሲያ ሁለቱንም የአሜሪካ የባህር ዳርቻዎች በፖሲዶን ቶርፒዶ ልታጥፋ እንደምትችል እየዛተች ነው። በኒውክሌር ኃይል የሚንቀሳቀሱና radioactive ሱናሚ ለማስነሳት የተነደፉትን የሩሲያ ቶርፒዶዎች ለአሜሪካ መጨረሻ ማለት ናቸው ሲሉም የፑቲን ዋና ፕሮፓጋንዳ ክፍል ኃላፊ መግለጻቸው ተሰምቷል። ሩሲያ ምዕራባውያን ምንም የሚያድናቸው የለም፣ መጨረሻቸው ይሆናል እያለችም ነው። የአሜሪካ ሚሳኤል መከላከያ ስርዓቶችም ቢሆኑ እንደማያድኗቸው እየገለጸች ነው። ሩሲያ ዋሽንግተን የሩሲያን አቅም ዝቅ አድርገው እየተመለከተ ነው። ውጥረቱን የሚያባብስ ሁኔታ ከቀጠለም አሜሪካ አስከፊ መዘዞች እንደሚገጥማት ልታውቀው ይገባል እያለች ነው። ከውቅያኖስ ወለል በታች ኪሎ ሜትሮችን ጠልቆ በመግባት እስከ 62 ማይል በሰዓት ፍጥነት ያለ ሰው መጓዝ የሚችለው ፖሲዶን Status 6 በመባልም የሚታወቀው የባህር ዳርቻ መሰረተ ልማትን ለማጥቃት የተነደፈ የሩሲያ የኒውክሌር ኃይል ኒውክሌር የታጠቀ የውሃ ውስጥ ድሮን በተጠንቀቅ እንደሚገኝም እየገለጸች ነው። ቶርፒዶ radioactive ሱናሚ በውሃ ውስጥ የሚፈጠር የኒውክሌር ፍንዳታ ከፍተኛ የባህር ዳርቻዎችን ጎርፍና ማዕበል የሚችል ነው። ምዕራባውያን አስፈሪ ወታደራዊ አውሬ ብለው የሚጠሩት የሩሲያ የጦር መሳሪያ፣ ታዋቂው የሩሲያ ጦር መሳሪያ አስደናቂ ወታደራዊ ትጥቅ እንዳለው ይነገርለታል። ቲዩ 160 ኤም 2 ግዙፉ የጦር አውሮፕላን በሰዓት እስከ 2000 ኪሎ ሜትር መብረርና እስከ 40 ቶን የሚመዝን ቦምብ መጣል የሚችል ነው። 4145 የጦር አውሮፕላኖችንና ሄሊኮፕተሮችን የታጠቀው የሩሲያ አየር ኃይል በጦር መሳሪያ ብዛት ከዓለም በሁለተኛ ደረጃነት ተቀምጧል። የሩሲያ አየር ኃይል ከታጠቃቸው አውሮፕላኖች ውስጥም ምዕራባውያን አስፈሪው ወታደራዊ አውሬ ብለው የሚጠሩትና የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ እንቅልፍ የነሳው ግዙፉ ቲዩ 160 ኤም2 የጦር አውሮፕላን ነው። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ድንበር ላይ የቆመውና ኒውክሌር የታጠቀው አውሬው የሚል መጠሪያ የተሰጠው አውሮፕላኑ በዓለማችን ላይ ካሉ አደገኛና ግዙፉ የጦር አውሮፕላኖች ውስጥ በቀዳሚነት ይነሳል። አራት የጀት ሞተሮች የተገጠሙለት በራሪው አውሬ በሰዓት እስከ 2200 በሚደርስ ፍጥነት ይከንፋል የተባለ ሲሆን በአንድ በረራም እስከ 7300 ኪሎ ሜትር ድረስ የማካለል አቅም እንዳለው ይነገርለታል። አውሮፕላኑ ከመሬት እስከ 52,000 ጫማ ወደ ላይ በመነሳት መብረርም ይችላል። አውሮፕላኑ በጦር አውድማ ላይ እስከ 40 ቶን የሚመዝን ቦምብ በኢላማዎቹ ላይ መጣል እንደሚችልም ይነገርለታል። በክንፉ ላይ 12 ስትራቴጂክ ሚሳኤሎችን መታጠቅ የሚችለው ይህ አውሮፕላን በሱፐርሶኒክ ፍጥነት የሚጓዙ ሚሳኤሎችን ጭምር በመታጠቅ ጥቃት መፈጸም የሚችልም ነው። በጣም ግዙፍ እንደሆነ የሚነገርለት ይህ የጦር አውሮፕላን በሶቪየት ህብረት ወቅት ማለትም በፈረንጆቹ አቆጣጠር 1981 ወደ አገልግሎት እንደገባም ይነገራል። በየጊዜው ማሻሻያ እየተደረገበት እስካሁን ጥቅም ላይ ይውላል። በሰዓት ከ6000 ኪሎ ሜትር በላይ የሚምዘገዘገው ሃይፐርሶኒክ ሚሳኤል። ሩሲያ ሃይፐርሶኒክ ሚሳኤል የተጠቀመች የዓለማችን የመጀመሪያዋ ሀገር ነች። ሩሲያ ሃይፐርሶኒክ የተባለና በጦርነት ውስጥ ለመመከት ከባድ ነው የተባለለትን ሚሳኤል በዩክሬን ጦርነት ላይ በመጠቀም ከዓለም ቀዳሚዋ ሀገር ሆናለች። እጅግ ፈጣን ነው የተባለለት ሃይፐርሶኒክ ሚሳኤል የትኛውንም የምድር ክፍል በሰዓት ውስጥ መምታት የሚችል መሆኑም ይታመናል። የመጨረሻውን የጦር ቴክኖሎጂ በመጠቀም የተመረተው ሃይፐርሶኒክ ሚሳኤል በጦርነት ውስጥ ለመመከት አሊያም ለማቆም አዳጋች እንደሆነም ይነገርለታል። ሃይፐርሶኒክ ምንድን ነው? ሚሳኤሉንስ ከሌሎቹ ምን የተለየ ያደርገዋል? ሃይፐርሶኒክ የሚለው ቃል ከድምፅ በ5 እጥፍ የሚፈጥን ማንኛውም ነገር የሚገልጽ ሲሆን በሰዓት 6174 ኪሎ ሜትር አሊያም ከዚያ በላይ የሚበር፣ በሌላ አገላለጽ እጅግ በጣም ፈጣን የሚለውን ለመግለጽ ጥቅም ላይ ይውላል። በዓለም ላይ ያሉ አብዛኞቹ ባላስቲክ ሚሳኤሎች ከድምፅ በ5 እጥፍ የሚበልጥ ፍጥነት ያላቸው ሲሆን ሃይፐርሶኒክ ሚሳኤሎችን ለየት የሚያደርጋቸው ግን ከምድር በጣም ርቀው አየር ውስጥ በከፍተኛ ሁኔታ የሚምዘገዘጉ መሆናቸው ነው። እነዚህ አዲሶቹ ሚሳኤሎች በሁለት አይነት መልክ የተሰሩ ሲሆን የመጀመሪያው ሃይፐርሶኒክ glide ተሽከርካሪ የሚባልና የጠላትን ራዳር ለማታለል የተለያዩ ጥፋቶችን በመስራት የሚምዘገዘግ ነው። ሁለተኛው ደግሞ hypersonic cruise missile HCM ነው። በጣም ፈጣን ባይሆንም ዝቅተኛ በሆነ ፍጥነት ለመብረር የተነደፈና ጠላት ራዳር ምላሽ መስጫ የሚሰጠው ጊዜ በጣም ጥቂት መሆኑም ይነገርለታል።